ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጳሱ ማን ናቸው? አሳዛኝ የሕይወት ታሪክ በረከታቸው በሁላችን ላይ በእውነቱ ጸንቶ ይኑር። ዜና ሕይወቱ ወዕረፍቱ ለብፁዕ አባ ሚካኤል ሊቀ ጳጳስ ዘኢሉባቡር ከ1960 እስከ 2014 ዓመተ ምህረት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ወደ ሕይወት ታሪካቸው አለፍን። ብፁዕ አቡነ ሚካኤል ከአባታቸው ከአቶ ወልደ አምላክ ሁንዴና ከእናታቸው ወይዘሮ በላይነሽ በዲዬ በቀድሞ ሸዋ ክፍለ ሀገር በፍቼ ዞን በሙከ ጡሪ ወረዳ በበቾ ፋኒሊ ቀበሌ ልዩ ስሙ ደሴ በሚባል ቦታ በ1960 ዓ.ም ተወለዱ። መንፈሳዊ ትምህርታቸውን በታላቁ የደብረ ሊባኖስ ገዳም የጀመሩት ብፁዕነታቸው በገዳሙ ከሚገኘው አንጋፋ መምህር ገብረ ማርያም ንባብ ቤት መሠረታዊ የግዕዝ ንባብ፣ በደብረ ጽጌ ገዳም ከመምህር ልዑል ቅዳሴ ቤት ገብተው የግብረ ዲቁና ትምህርታቸውን ተከታትለዋል። በተጨማሪም ከኔታ መራዊ ዜና ከቃል ትምህርት ጀምረው እስከ አብይ ምዕራፍ ያለውን በማጠናቀቅ ጾመ ድጓና ድጓ የተማሩ ሲሆን ከመምህር ወልደ ገብርኤል ዝማሬ መዋሲት እንዲሁም ከአቋቋም መምህር ኬኔታ በትረ ማርያም ክብረ በዓል መዝሙርና አርባዕት ወርሃ በዓልና ማኅትው ስብሐተ ነግህና ኪዳን ሰላም ቅንዋትና አርያም በድጋሚ ዝማሬ መዋሲት በሚገባ ተምረው አጠናቀው በመምህርነት ተመርቀዋል። በተጨማሪም ከመምህር ምህረተ ሥላሴ ቅኔ ጉባኤ ቤት ቅኔ ተምረው የተቀኙ ሲሆን በድጋሚ ከመምህር አምዴ ጉባኤ ቤት ገብተው ለሁለተኛ ጊዜ ቅኔ ተቀኝተው አገባቡን ቀጽለዋል። በታላቁ የደብረ ሊባኖስ ገዳም በመምህር ገብረ ኢየሱስ ስም በተቋቋመው የብሉያትና አዲሳት ትርጓሜ አዳሪ መንፈሳዊ ትምህርት ቤት በብሉይ ክፍል ገብተው ለ8 ዓመታት ትምህርታቸውን የተከታተሉ ሲሆን በብፁዕ ቅዱስ አቡነ ጳውሎስ አምስተኛ የኢትዮጵያ ፓትርያርክ መልካም ፈቃድ የብሉይ ኪዳን ትርጓሜ ምክትል መምህር ሆነው አስተምረዋል። ብፁዕነታቸው ለመንፈሳዊ ትምህርት ካላቸው ፍቅር ብሉይ ኪዳኑን እያስተማሩ የአዲስ ኪዳን ትርጓሜንና መጻሕፍተ ሊቃውንትን በዚሁ ገዳም ተምረው ተመርቀዋል። ብፁዕ አቡነ ሚካኤል ማዕረገ ዲቁናን በደብረ ጽጌ ገዳም የተቀበሉ ሲሆን የአበውን ፍኖት በመከተል በታኅሳስ 24 ቀን 1996 ዓ.ም በደብረ ሊባኖስ ገዳም ሥርዓተ ምንኩስናን በመፈጸም 1997 ዓ.ም በጊዜው የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ከነበሩት ከብፁዕ አቡነ ዮሴፍ ማዕረገ ቅስናን ተቀብለዋል። ብፁዕነታቸው መንፈሳዊ ትምህርት ለመቅሰም ከነበራቸው ትጋት ባልተናነሰ መልኩ በአገልግሎታቸውም እጅግ ትጉህ፣ ምስጉንና ሰፊ አስተዋጽኦ ያበረከቱ አባት ነበሩ። ከሰጡት አገልግሎት ጥቂቱን ስንመለከት ታዲያ በፍቼ ሀገረ ስብከት በስብከተ ወንጌልና በትምህርት ክፍል ኃላፊነት በደብረ ሊባኖስ ገዳም ካሉ የአብነት ጉባኤ ቤቶች ለተውጣጡ ከ300 ያላነሱ ደቀ መዛሙርት የመጽሐፍ ቅዱስ ጥናትና መሠረተ የቤተ ክርስቲያን ትምህርቶችን ተከታታይ ስልጠና ሰጥተዋል። በመንፈሳዊ ትምህርት መስክ ያላቸውን መክሊት ከግንዛቤ በማስገባት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተው እንዲያስተምሩ ታይተው የነበሩ ቢሆንም የደብረ ሊባኖስ አባቶችና ደቀ መዛሙርት በገዳሙ እንዲቆዩላቸው በጠየቁት መሰረት በገዳሙ ቆይተው በመምህራቸው በመምህር ጥበቡ አስናቀ እግር ተተክተው ከ1997 ዓ.ም ጀምሮ ዋና መምህርነት አስተምረዋል። የብፁዕ አቡነ ሚካኤልን አገልግሎት የትምህርት ዝግጅትንና መንፈሳዊ ሕይወትን ተመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 10 ቀን 2009 ዓ.ም ባደረገው ምልዓተ ጉባኤ የኢሉባቡር ሀገረ ስብከት ኤጲስቆጶስ ሆነው እንዲሰሩ መርጧቸው ሐምሌ 9 ቀን 2009 ዓ.ም በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከሌሎች 14 አባቶች ጋር ሥርዓተ ሲመታቸው ተከናውኗል። ብፁዕነታቸው በአገልግሎታቸው ትጉህ፣ ለመንጋቸው እጅግ የሚጨነቁና በተመደቡበት የኢሉባቡር ሀገረ ስብከት ለስማቸው ሐውልት ሆነው የሚመሰከሩ ተግባራትን አከናውነዋል። ከእነዚህም መካከል በሀገረ ስብከቱ ረጅም ዘመናትን ያስቆጠሩ አብያተ ክርስቲያናትን በማሳደስ ለአገልግሎት ምቹ ያደረጉ ሲሆን፣ በተጨማሪም ማኅበረ ምዕመናንንና በጎ አድራጊዎችን በማስተባበር 14 የሚደርሱ የታላላቅ ካቴድራሎችና አድባራት ሕንፃ ቤተ ክርስቲያንን አሳንጸዋል። በሀገረ ስብከቱ በነበረው የአብያተ ክርስቲያናት በየስፍራው አለመኖር ምዕመናን የመካነ መቃብር እጦትን ጨምሮ መንፈሳዊ አገልግሎትን ለማግኘት መቸገራቸውን የተረዱት ብፁዕነታቸው ችግሩ ባለባቸው አካባቢዎች 22 አዳዲስ አብያተ ክርስቲያናትን በመትከል በሀገረ ስብከቱ የሚገኙትን የአብያተ ክርስቲያናት ብዛት ወደ 373 አሳድገዋል። ብፁዕነታቸው በሀገረ ስብከቱ ያለውን የአገልጋይ ካህናት እጥረትና የስብከቱ ወንጌል ውሱን ተደራሽነትን መቅረፍን አብይ ዓላማ በማድረግ በጎ አድራጊዎችን በማስተባበር በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳምና ካህናት ማሰልጠኛ ማዕከል የአብነት ትምህርት ቤቶችን ማቋቋም ከየወረዳው የተውጣጡ 46 ደቀ መዛሙርትም እንዲማሩ አድርገዋል። በሀገረ ስብከቱ ላሉ ምዕመናን ወንጌልን በአፍ መፍቻ ቋንቋቸው አፋን ኦሮሞ ተደራሽ ለማድረግ አይነተኛ መፍትሄ መሆኑን የተረዱት እኚህ ደገኛ አባት የካህናት ማሰልጠኛዎችን እንዲጠናከሩ ደከመኝ ሰለቸኝ ሳይሉ መሰረት ጥለዋል። ከካህናት ማሰልጠኛው በተጨማሪ ሀገረ ስብከቱን በገቢ ለማጠናከር ግምቱ ከ80 ሚሊዮን ብር በላይ የሚገመት ዘመናዊ ባለ አምስት ፎቅ ሁለገብ ሕንፃ በማስገንባት ላይ ነበሩ። ብፁዕ አቡነ ሚካኤል የመጻሕፍት ሊቅ በመሆናቸውና በትምህርት መስፋፋት ላይ በርትተው መስራትን የሚመርጡ ስለነበሩ የካህናት ማሰልጠኛውን ወደ መንፈሳዊ ኮሌጅ ለማሳደግ የሕንፃ ግንባታንም አስጀምረዋል። ምዕመናን በመንፈሳዊና በአስኳላ ትምህርት በሁለት በኩል የተሳሉ ሰይፍ እንዲሆኑ በማሰብም የአጸደ ሕፃናትና የአንደኛ ደረጃ ትምህርት ቤትን በማሳነጽ የመማር ማስተማር ሂደት እንዲቀጥል አድርገዋል። የሀገረ ስብከቱን ገቢ ለማሳደግ በመቱ ከተማ ሁለት ተጨማሪ ሕንፃዎችን በማስገንባት የቤተ ክርስቲያን መገለጫ የሆነውን የአካባቢ ጥበቃ በገቢ ማስገኛ አማራጭ እንደሚሆን በማቀድ የመናፈሻ ስፍራዎችን በመቱ ከተማ በማደራጀት ተፈጥሯዊ ሀብትን የማስጠበቅ ስራን ሰርተዋል። ብፁዕ አቡነ ሚካኤል ሀገራችን ኢትዮጵያ በገጠማት የሰላም እጦት ወቅት በሀገረ ስብከታቸው ባሉ አድባራትና ገዳማት ጸሎተ ምህላ እንዲደርስ በማድረግ የሰላም ባለቤት የሆነው እግዚአብሔር ለኢትዮጵያ ሰላምን ይሰጥ ዘንድ ሲጸልዩ ቆይተዋል። ዝም ብለው የሰሩት ስራቸው ብዙ የሚናገርላቸው እጅግ መንፈሳዊና ተሐራሚ የሆኑት ብፁዕ አቡነ ሚካኤል ቤተ ክርስቲያን የሰጠቻቸውን መክሊት በብዙ አትርፈው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጥር 9 ቀን 2014 ዓ.ም በ54 ዓመታቸው በዕረፍተ ሥጋ ተለይተውናል። የቀብር ሥነ ሥርዓታቸውም ጥር 16 ቀን 2014 ዓ.ም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ኃላፊዎች፣ የኢሉባቡር ሀገረ ስብከት ኃላፊዎችና ምዕመናን በተገኙበት በደብረ ሊባኖስ ገዳም ተከናውኗል። እግዚአብሔር አምላካችን የብፁዕ አባታችንን ነፍስ ለወዳጆቹ ቅዱሳን ጻድቃንና ሰማዕት ባዘጋጀው መካነ ዕረፍት በክብር ያሳርፍልን፣ እኛንም ያጽናን። በብፁዕ አቡነ ሚካኤል ሊቀ ጳጳስ ሥርዓተ ቀብር ላይ የተገኛችሁትን ሁሉ በቅድስት ቤተ ክርስቲያናችን ስም እናመሰግናለን። ከአባታችን በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የዘላለም ንጉሥ የቅዱሳን ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ። መዓልትና የሚታዘዙልህ ምስጋና ይድረስ